ሰላም ይጋርሰብ።
አሪቡ የምጠቢኝ ሞት ይምጣብኝ ብለው እንግዳ ይቀበላሉ። የስልጤ ብሔረሰብ የበርካታ ሃይማኖታዊና ባህላዊ እሴቶች ባለቤት ነው። የብሔረሰቡ አፍ መፍቻ ቋንቋ ስልጥኛ ሲሆን ከሴማዊ የቋንቋ ቤተሰብ ይመደባል። በ3 የከተማና በ8 የገጠር ቀበሌዎች ተዋቅራለች። በ1995 ዓ.ም የስልጤ ዞን ዋና ከተማ ሆና የተመሰረተችው ወራቤ። ወራቤ በቅርብ ጊዜ የተመሰረተው የማዕከላዊ ኢትዮጵያ ክልል ክላስተር ከተሞች መካከል አንዷ ነች።
ማህበረሰቡ የራሱ የሆኑ የተለያዩ እሴቶች ያሉት ነው። ያን እሴቶችን አስጠብቆ በዛ ልክ ደግሞ አስጠብቆ ተከባብሮና ተደጋግፎ የሚኖር ማህበረሰብ ነው ያለው። ያው ገጠር አካባቢ ያለው ማህበረሰብ ያው በተለያዩ ነገሮች የተሳሰረ በእድር፣ በተመሳሳይ ደግሞ በደቦ በምናምን የተሳሰሩ ናቸው። ወደ ከተማው ስንሄድ ያው አብዛኛው የሙስሊም ማህበረሰብ ሆኖ በዛ ልክ ደግሞ የተለያዩ እምነቶች በጋራ ተቻችለውና ተከባብረው የሚኖሩበት ከተማ ነው ያለው።
በእስልምና የሚሆን በክርስትና እምነት ተከታዮች ዘንድ በዓላት ሲከበሩ እምነት ሳይገድባቸው በጋራ በድምቀት ያከብራሉ። ባዘቦትም ቢሆን ቡናቸውን አፍልተው በጋራ መብላትና መጠጣት ለዘመናት አብሯቸው የኖረ እሴታቸው ነው።
ሰውዱ ጎረቤት ቡና ጠጡ በይ፣ ሁሉንም ጥሪ።
ቤዝ ቡና ጠጡ።
እንዴት ዋላችሁ? ሰላም ናችሁ ወይ? እንዴት ናችሁ? አለን አለን። ቁጭ በሉ ቁጭ በሉ፣ ፈቱ ቁጭ በሉ። እሺ አለን። እሺ ጭፍ ጭፍ አለን አለን። ሁሉ ሰላም እግዚአብሔር ይመስገን። እግዚአብሔር ይመስገን። እንዴት ነው? ሰላም ነው? አለን አለን። ግባ።
ያው እንደ መንደሩ በርካታ ሙስሊም ክርስቲያኖች በጉርብትና ይኖራሉ። እንደ አስፈላጊነቱ ቡና አፍልተን እንጠጣለን። ባፈላው ሰዓት እኔም ጠራለሁ፣ እነሱም ጠርተውኝ ቡና በጋራ እንጠጣለን። ሌላው ነገር ደግሞ በማህበራዊ ግንኙነታችን በጥሩም በመጥፎም ጊዜ ግንኙነት አለን። በጥሩ ስል በምርቃት፣ በሰርግ እንደዚሁም በወሊድ ሰዓት ተጠራርተን በወሊድ ሰዓት ገንፎም ተገንፍቶ እንደ መንደራችን ተሰባስበን እንበላለን። በምርቃትም ሰዓት ልጇን የምትመርቅ እናት ጥሪ ስታደርግልን ተሰባስበን እንደ መንደር ሙስሊም ክርስቲያን ሳንል ሰርግም ላይ በተመሳሳይ መልኩ።
ቀስ እያልሽ ቅጂው።
ቤተ ክርስቲያኑ መስጊዱም የኛ ነው። ወጣቱ ያው እርስ በራስ ተከባብሮ በፊት የመጣውን ጥሩን መልካሙን ጎን የማስቀጠል፣ ቤተ ክርስቲያን ስትደፈር የቤተ ክርስቲያን ጠበቃ መሆን፣ መስጊድ ሲደፈር ሙስሊሙም ክርስቲያኑም የመስጊድ ጠበቃ መሆን ከኔ ጀምሮ አይ አይቻልም፣ ወደ ተነሳበት ዓላማ መሄድ ነው እንጂ ይሄ ህዝብ የሚነጣጥል ነገር ስለሆነ ወደዚህ እንዳይመጣ ብዬ እኔ ፊት ለፊት ግንባር ላይ መቆም መቻል አለብኝ።
ወራቤ ከተማ ላይ ያለው አብሮነት እንግዲህ ሁሉም በሃይማኖቱ የሃይማኖታዊ በዓሎች ሲከበሩ የአደባባይ በዓሎችም ቢሆኑ ቤት ውስጥም ሆኖ የሚከበሩ ሃይማኖታዊ በዓሎች የተለያዩ ሲኖሩ እንግዲህ እርስ በርስ መጠያየቅ አለ፣ መሰባሰብ አለ እና ማህበራዊ ትስስሩ ጠንከር ያለ ነው። ጥሩ ነው፣ ደስ ይላል። ሰላም የሚጀምረው መጀመሪያ ከውስጣችን ነው፣ ከግለሰብ ነው እና ሁሉም ሰው ከራሱ የራሱን መብት ካከበረ የአንዱ የአንዱን የ group መብት ሊሆን ይችላል፣ የግልም መብቶች ሊኖሩ ይችላሉና አንዱ የአንዱን መብት ካከበረ፣ አንዱ የአንዱን መረዳዳት ካለ በዛ መሀል ሰላም ይኖራል የሚል እምነት አለኝ እኔ በእኔ አመለካከት ማለት ነው። የሚያምርብን አንድነት ነው። አንድ መሆን፣ መተጋገዝ፣ በችግርም በሀዘንም በደስታም አንድ ሆነን እንትን ስንል አሁን የምናያቸው ነገሮች ያልፋሉ። ስለዚህ የዛ የሁሉም ነገሮች መፍትሄ አንድነትና ሰላም መሆን ነው።
እኔ አሁን ለምሳሌ ክርስቲያን ነኝ። ሙሉ እንትኖቹ እዚህ አካባቢ ያለው እንዳለ ሙስሊምም አለ ክርስቲያንም አለ። ደስታም ሲመጣ መከራም ሲመጣ አብረን ነው። እንደዚህ ልዩነት የሚባል ነገር የለም። ያው አሁን እንደምታየው ሁሉም ነገር ቡና ተጠርተን መጣን። እንደምታይ ሰብሰብ ብለን አብረን ቡና እየጠጣን ነው።
በድግስ፣ በሐዘን፣ በደስታ፣ በሰርግ ሙስሊሙም የክርስቲያኑን ማህበረሰብ አክብሮ ክርስቲያኑን የሚመስል ነገር አዘጋጅቶ፣ ክርስቲያኑ ቤትም ማህበራዊ ጉዳዮች ሲኖሩ ሙስሊሙን አክብሮ ክርስቲያኑን የሚመስል ነገር ሙስሊሙን የሚመስል ነገር አዘጋጅቶ በመከባበርና በአንድነት በማህበራዊ ህይወት አብሮ መኖር አለበት በሚል እናስተምራለን።
ቢላዋችንን ጠብቀን የየእምነታችንን አክብረን የምንኖር ሰዎች ነን። ይሄ አዲስ የመጣ ነገር አይደለም። በመሰረቱ እምነት አያጣላም። እኔ ወንድሜ የእናቴ አጎት ክርስቲያን ናቸው። ሲሞትባቸው ይጠሩናል። ስንሞት እንጠራቸዋለን፣ እንቀብራለን፣ ቢላዋችንን እንጠብቃለን። ከዚህ ውጭ ሃይማኖትን አስመልክቶ ጭቅጭቅ መነሳት አለበት የሚል ምእመን ለፈጣሪ ተገዢ አይደለም፣ ውሸታም ነው። እንደ ሙስሊም ውሸታም ነው። እንደ መጽሐፈ ቁርአን በእምነት ተጨቃጨቁ የሚል ነገር ወላሂ የለም። አሁንም እኛ መኖር አለብን በዚህ ልክ ነው።
ዘላቂ ሰላምን ለማረጋገጥና ህብረ ብሔራዊ አንድነትን ለማጠናከር የሃይማኖት አባቶች ሚና ላቅ ያለ ነው።
ከሃይማኖት አባቶች ወይንም ደግሞ ከሃይማኖት ፎረም ከነሱ ጋር በቅርበት እየሰራን በዛ ልክ ምንም አይነት የሃይማኖት ልዩነት ሳይኖር መከባበር፣ ያን መደጋገፍ፣ ሊሸረሽሩ በሚችሉ ነገሮች ላይ ደግሞ በጋራ ከሚመለከታቸው አካላት ጋር፣ ከሃይማኖት አባቶች፣ ከሃይማኖት ተቋም ኃላፊዎች ማለት ነው፣ ከነዛ ጋር ያው በጋራ እየተቀናጀን የምንሰራበትና ያንን ባህሉን ጠብቆ እንዲያቆይ ከማህበረሰቡ ከተለያዩ ከወጣቶች ከተለያዩ የማህበረሰብ ክፍሎች በዛ ልክ እንትን እያደረግን ያለንበት ሁኔታ አለ። የከተማው ማህበረሰብ አብሮነትን በተመለከተ በተለያዩ ነገሮች የተሳሰረ ነው። የፈለገውን እምነት ይከተላል። በዛ ላይ ደግሞ በእድር፣ በእቁብ በመሳሰሉ ነገሮች በጋራ አብሮ የሚኖር ማህበረሰብ ነው ያለን እንዳጠቃላይ ማለት ነው።
አብሮነታችን ውበት ሆኖ ሊቀጥል የሚችለው ልዩነቱ አንዱ የአንዱን ማክበር ሲችል ነው ማለት ነው። የኔ ብቻ ነው ትክክል ያንተ ስህተት አይደለም ከሚለው አስተምሮ ይልቅ በሃይማኖት ከሆነ አሁን የሚጠይቅ ካለ መንገር፣ ጠያቂ ከሌለ ግን በማክበር ሁሉም እኩል መሆኑን ተገንዝቦ በብሔር፣ በቋንቋ፣ በሃይማኖት በመከባበር ሁላችንም ለሀገር እናስፈልጋለን። ሁላችንም ለሀገር ውበት ነን። ሁላችንም ተከባብረንና ተዋደን ከኖርን ከፍ ያለች ሰላም የሰፈነባት ለትውልድ አሸናፊ ትውልድ የሚፈጠርባት ኢትዮጵያን ማስጠበቅ እንችላለን፣ ማስረከብ እንችላለን።
የሃይማኖት አባቶች ከፍተኛውን ድርሻ ይዛሉ። እነዛ አንዳንድ የተለያዩ ወጣ ያሉ ነገሮች እንኳን ሲያጋጥሙ፣ በሀገር አቀፍ ደረጃ እንኳን የተለያዩ ነገሮች እንትን ሲከሰቱ ወይንም ደግሞ ሲሰሙ፣ በዛ ልክ እነዛን ነገሮች ሌላ ቦታ ያለው አለመግባባት፣ ሌላ ቦታ ያለው ግጭት ወደኛ እንዳይመጣ ከሃይማኖት አባቶች ጋር ቁጭ ብለን እንነጋገራለን። በየእምነታቸው ደግሞ ምእመናኖቻቸውን ወይም ተከታዮቻቸውን በደንብ እየገሰጹና ስለ ሰላም በደንብ እየሰበኩ የሚሰሩበት ሁኔታ ይሄ ከፍተኛውን ድርሻ የሚወጣ ነው። ከሃይማኖት ተቋማት ወይም ከሃይማኖት አባቶች የምንሰራቸው ስራዎች ከፍተኛ ናቸው። ከዛ የሀገር ሽማግሌዎች ነው። የሀገር ሽማግሌዎች አካባቢ ላይ ችግሮች ሳይፈጠሩም ሆነ ከተፈጠሩ በኋላ የሚፈቱበት መንገድ በጣም ከፍተኛ ነው። በአጠቃላይ ባሉ ነገሮች ለመንግስት በሚከብዱ ነገሮች ላይ ገብተው ሁሉንም አስታርቀው፣ የተጣላ እንኳን ቢኖር አስታርቀው ይቅር ይቅር እንትን እንዲባባሉ ከማድረግ አንጻር የከፍተኛ ነው።
ሰላም ናችሁ? ሰላም ናችሁ?
እንዴት አለ?
አላችሁ?
ሰላም ነው።
አሪፍ አህለን ወሰህለን። እኛ ይበጁ አይበጁ ተው፣ የራሱ ጉዳይ።
ልክ ነው። የእግዚአብሔርን ስራ መስራት መቻል አለ።
መቻል አለ።
እውነት ነው፣ እውነት ነው። ክርዳድ አይጠፋም በየቦታው።
ኧረ እባክህ አይደለም።
ክርዳድ አይጠፋም።
ሃይማኖትን አስመልክቶ መጨቃጨቅ ካለ የሃይማኖት ባለቤቱ ማን ነው?
በስልጤ ዞን ውስጥ የሚገኙ የሃይማኖት አባቶች ስለ አካባቢያቸው ሰላም፣ ስለ ዜጎች አብሮነትና ልማት በጋራ ይመክራሉ። ችግሮች ሲስተዋሉ የአንዱ ቤተ እምነት መሪ ለሌላው ጉዳዩን በፍጥነት እንዲያውቀው ያደርጋል። በየሃይማኖት ተቋማት በመዘዋወር የቤተ እምነቶችን ገጽታና አሰራር ይጎበኛሉ። ልምድና ተሞክሮችንም ይለዋወጣሉ።
በሽታ ካለ ኃላፊነቱን መውሰድ ያለበት አካል ነግረናል። ያ ውሃ ነው። ውዱ ማድረጊያው ወደዚህ ነው። የሴቶቹም በዚህ በኩል ነው። ያ ማድቤት ነው። እዚህ አዳሪዎች አሉ፣ አዳሪዎች አሉ። አዎ።
ፈጣሪን ፈርቶ እንዲያድግ ትውልዱ እንዲያስተምሮ ማሳደግን የመሰለ ነገር የለም።
መሰረት መጣል ነው ዋናው foundation ነው።
በጣም በጣም።
እና በየቤተ እምነቱ እንዲህ ካደረግን ወደፊት ተስፋ ያላቸው እንትኖችን ተተኪ ማፍራት ይቻላል።
ወጣቶች
ሁላችንም አንድ ላይ በመሆን በመከባበር በሰላምና በአንድነት አሁን ላይ ባለው ነባራዊ ሁኔታ ምናልባት አንዳንድ ችግር ሊሆኑ የሚችሉ ነገሮች ከመነሳታቸው በፊት ቀድሞ በመጠበቅ፣ ለምሳሌ አሁን ከዚህ በፊት እጅግ በጣም ከባድ ችግር ተፈጥሮ ነበረ። ያንን ሀገረ ስብከቱም ከነሱ ጋር ከሚመለከታቸው አካላት ጋር በመነጋገር ወደ ሰላም የማምጣት ሁኔታዎች አሉ። ያ ከዚህ በፊት የተፈጠረ ችግር አሁን ደግሞ እንዳይከሰት የሀገር ሽማግሌዎች፣ የሃይማኖት አባቶች፣ ማህበረሰቡም እርስ በርስ በመነጋገር ያለፈው ችግር መደገም የሌለበት መሆኑን ተገንዝቦ አሁን ላይ ባለው ሁኔታ ሰላምን እጅግ በጣም አስጠብቆ የመሄዱ አይነት ነገር ነው ያለው።
ችግሮች ይገጥሙናል። ችግሮቻችንን በጋራ ነው በውይይት ነው የምንፈታው። እንዲህ ያለ ችግር ገጥሞናል፣ ምንድን ነው ምን ትላላችሁ እናንተ ኦርቶዶክሶች፣ የኦርቶዶክስ አባቶች፣ የእስልምና አባቶች ምን ትላላችሁ ተባብለን አንድ ላይ ነው እየፈተን እዚህ የደረስነው።
የሰላምን አስፈላጊነት ነው በየሃይማኖታችንና በምናገኘው መድረክ ሁሉ የምንሰብከው። እግዚአብሔር ሰላም ነው፣ ሰላሜን እሰጣችኋለሁ ይላል። የሰላም አምላክ ነው። የሰላም አምላክ በመካከላችን መኖሩ የሚረጋገጠው በሰላም መኖር ስንችል ብቻ ነው ማለት ነው። ግጭት የሰይጣን ነው፣ ጥል የሰይጣን ነው፣ ልዩነት የሰይጣን ነው፣ አለመግባባት የሰይጣን ነው። እኛም በአስተምሯችን ክርስቲያኑ ማህበረሰብ ከሙስሊሙ ማህበረሰብ በሰላም ኑሩ ብለን ነው የምናስተምረው።
ምእመኑን ስናገለግል በመልካሙን ለምእመኑ በማስቀደም እንደገናም ደግሞ ለምእመኑ የማይመች ወይንም ምእመኑን የሚጎዳ ነገር ሲኖር እኛን በማስቀደም ነው የምናገለግለው። ከሌላው ቤተ እምነት ጋር አብሮነትን በሚመለከት ተቻችለን ነው የምንኖረው። ሌላው ጋር ኮሽ ያለው ኮሽታ ወደዚህ እንዳይመጣ ራሱ ምእመኑን የማስጠንቀቅ የማስተማር፣ ሰላማችን የሚናጋ ከሆነ አብሮነታችን ሁሉ ይጠፋል። ከምእመኖቻችንም ጋር ሰላምን ነው የምንሰብከው፣ አብሮነትን ነው የምንሰብከው። በአብሮነት ብዙ ልማት አለ፣ ብዙ መልካም ነገር አለ።
የሕዝቡን ሰላም ለማጽናት የስልጤ ዞን ሰላምና ጸጥታ መምሪያና የወራቤ ከተማ ሰላምና ጸጥታ አስተዳደር ጽሕፈት ቤት ከሃይማኖት መሪዎች፣ ከወጣቶችና ከማህበረሰብ ተወካዮች ጋር በቅንጅት ይሰራሉ።
ሰላምን ማስጠበቅ፣ ከሌሎች እምነት ተከታዮች ጋር በሰላም የመኖር፣ የመተጋገዝ፣ አብሮ የመስራት፣ አብሮ የመለወጥ፣ አብሮ ከተማዋን የማሳደግ እንዲሁም እንደ ክልል እንደ ሀገር አብሮ ለውጥ የማምጣት የመነጋገር፣ የመግባባት ነገሮችን እየፈጠርኩ ነው በራሴ ማለት ነው። እንደ ወራቤ ብቻ ሳይሆን እንደ ኢትዮጵያም ወጣቶች በሀገሪቷ ላይ ትልቅ ድርሻ እንዳላቸው አምናለሁ። ሲቀጥል ደግሞ በሃይማኖት በኩል በሙስሊምም በክርስቲያንም እንደገና ደግሞ በፕሮቴስታንትም በኩል እንደ ከተማችን ደግሞ የሚታየው ከወጣቶች ጋር ያለው መስተጋብር እና ፍቅር በማህበራዊም በፖለቲካዊም ይሁን በኢኮኖሚያዊ ነገሮች ሁሉም ወጣቱ በጣም ትልቅ እገዛ እያደረገ ነው።
ሙስሊሙ ማህበረሰብ አለ፣ ፕሮቴስታንቱም እና ያ መስተጋብሩ በጣም ደስ በሚል ሁኔታ ላይ ነው ያለው። እኔ አብዛኞቹ ጓደኞቼ ሙስሊም እምነት ተከታዮች ናቸው። እኛ እንግዲህ ወጣት ያው ለየትኛውም ነገሮች ላይ ፊት የሚሆን ነው። በየጊዜው በየዕለት እንቅስቃሴያችን አንዱ ያው ከሰው ጋር ስትገናኝ ጅማሮላ ሰላምታ ነው። በማስቀጠል ስለ ሀገሪቱ ሁኔታዎች የሰላም ሁኔታ ነው የምታወራው። ከዛ አንጻር ምን ማድረግ እንዳለብህ የተለየ ሁኔታ ሲገጥምም ወጣቱ ተገናኝተን እርስ በርስ የበኩላችንን ማድረግ ያለብንን እናወራለን፣ እንወያያለን።
በወራቤ ከተማ የምንገኝ ወጣቶች በከተማዋ በጣም ጉልህ ድርሻ ለሚሰጠው ሰላም በተለይ ከጸጥታው አካል ጋር እጅና ጓንት ሆነን አብረን እየሰራን ነው።
ህዝቦች በመካከላቸው ያለውን ወዳጅነትን አጠናክረው እንዲሄዱና በየጊዜው ሊነሱ የሚችሉ አንዳንድ ጥቃቅን ነገሮች ሊኖሩ ይችላሉ። እነዛ ጉዳዮች የህዝብ አጀንዳ እንዳልሆነ በደንብ ግንዛቤ እየፈጠርን እየሄድንበት ያለበት ሂደት ነው ያለውና ትልቁ ነገር ደግሞ ምንድነው እርስ በርስ ተከባብሮ የመኖርና ይሄ የጥላቻ አይነት ንግግሮችን እንዳይፈጠሩ እንዳይመጡ ይሄን በዚህ በበጎ የሚሳተፉ ወጣቶች አሉና በየጊዜው መድረክ እየፈጠርን የጋራ መግባባት እየደረስን ያለንበት ሂደት ነው ያለውና ያንን መነሻ ተደርጎ አሁን ባለው ነባራዊ ሁኔታ ወራቤ ፍጹም ሰላማዊና በአንጻራዊነት ደግሞ ተከባብሮ ተቻችሎ እየኖርን ያለንበት ሂደት እንዳለ ለማንሳት ነው። በአጠቃላይ ግን እኔ አብሮ የመኖር እሴታችንን ቀጣይነት እንዲኖረው የማድረጉ ሂደት ላይ የሁላችንም ስራ ነው ብዬ ነው ማነሳው።
ወጣቶች አካባቢ ላይ ያለው ነገር ሰላምን ለማስጠበቅ ከፍተኛውን ድርሻ ይዛሉ። እነሱ አብዛኛውን ጊዜ ያው ለእንደዚህ አይነት ነገሮች፣ ለግጭቶች፣ ለተለያዩ ለአላስፈላጊ ነገሮች የሚጋለጡ ወጣቶች ናቸው። እነዚህ ወጣቶች ደግሞ ወደዛ ውስጥ በማንኛውም እንቅስቃሴያቸው በማንኛውም በሚታዩ ችግር ናቸው በተባሉ የጸጥታ ወይንም የሰላም ችግር ናቸው በተባሉ ነገሮች ላይ ምክንያታዊ እንዲሆኑ ግንዛቤ እየተፈጠረ በዛ ልክ ደግሞ ምክንያታዊ ወጣት ከማፍራት አንጻር የወጣቶች ሚና ከፍተኛ ነው። የእምነት ልዩነት ሊኖር ይችላል። የመከተል መብት አለው። የየራሱን እምነት ይከተላል። በአስተሳሰብ ግን በሰላም ጉዳይ ግን ሁሉም አንድ ነው። ቅድሚያ ለሰላም በሚል መርህ ነው እየሰራን ያለ ነው።
በሰላም አብሮ የመኖር የቆየ እሴታችንን ያው ቀጣይነት እንዲኖረው ከማድረግ ጋር በተያያዘ ያው ብዙ ስራዎችን እየሰራን ያለንበት ሂደት ነው ያለው። ያው አሁን ባለው ነባራዊ ሁኔታ በትልቁ ምንድነው የህዝቦችና አንድነት፣ ወንድማማችነት፣ እህትማማችነትን ማጠናከር ነው። በተለያዩ የህዝብ ግንኙነት ስራዎች እየሰራንባቸው ያለው ሂደቶች አሉ። ከሀገር ሽማግሌዎች ጋር፣ ከወጣቱ አደረጃጀት ጋር፣ በተመሳሳይ ደግሞ ከዚህ ከሃይማኖት ተቋማት ጋር በጋራ በመሆን የጋራ ፎረም በማዘጋጀት የቆየ የህዝብ ለህዝብ ግንኙነት ጤናማ የሆነ ግንኙነትን ተጠናክሮ እንዲቀጥል እያደረግን ያለንበት ሂደት ነው ያለው።
የሃይማኖት ፎረም በጸጥታ ዘርፉ ስር ተቋቁሞ ፕሮቴስታንቱንም ኦርቶዶክስንም ሙስሊሙንም በጋራ አድርገን የምንወያይባቸው መድረኮች አሉ። ችግሮች ሲኖሩ ምን ይሆኑ የቦታ መጠየቅን አሁን ከዞን ጋር ከክልል ጋር ሰዎች ወደዚህ ገብተዋል። የእምነት ቦታ የሚጠይቁ ቀደም ሲል ወራቤ ያልነበሩ ሰዎች አሉ። በእነዛ ሰዎችም ጉዳይ እየተወያየን ነው ያለ ነው።
የዞኑ መንግስትም ሰላምና ጸጥታ እንደገና ደግሞ የከተማ አስተዳደሩም ያለኛ የሚሰራው ስራ የለም። አንድ ነገር ችግር ስገጥመውም ምንም ነገር ኮሽ ስል ቶሎ ሰብሰብ አድርጎን ያነጋግረናል። መፍትሄ ይመጣል። ሳይቃጠል በቅጠል ማለት ነው።
በዞኑ የሀገር ሽማግሌዎች ምክር ቤት ተቋቁሟል። የሀገር ሽማግሌዎቹ የሰላምና ጸጥታ ስራዎችን በተቀናጀ መልኩ ከዞኑም ይሁን ከከተማ አስተዳደሩ ጋር በቅንጅት ይሰራሉ።
ግጭቶች ሲፈጠሩ በብሔረሰቡ ባህላዊ ዳኝነት ስርዓቶች እንዲፈቱ የሀገር ሽማግሌዎችና የሃይማኖት አባቶች ሁሌም በትኩረት ይሰራሉ።
ከሀገር ሽማግሌዎች ደግሞ አንድ የራሱን መዋቅር ፈጥረንለት እንደ ከተማ የሀገር ሽማግሌዎች መዋቅር አለው፣ በባህል ቱሪዝም የሚመራ። ያንን መዋቅር ፈጥረን የራሱን office እንዲከፍት አድርገን ያው የሚፈጠሩ ችግሮችን በባህላዊ እሴት በጠበቀ መልኩ ስልጤ ማህበረሰብ የራሱ የሆነ ሰላም የማስጠበቅ ባህላዊ እሴቶች አሉት፣ ልክ እንደ ሌሎቹም ብሔረሰቦች ማለት ነው። ያንን ባህላዊ እሴቱ እንዳይበከልና በየጊዜው assimilate እንዳይሆን ያው ከሽማግሌዎቹ ጋር በጋራ እየሰራን ያለንበት ሂደት ነው ያለው። ለወጣቱ ትውልድ ደግሞ ያንን እሴት እንዲያስተላልፍ እያደረግን ያለንበት ሂደት ያለ፣ ያም በራሱ አንድ መዋቅር ፈጥረን ያው ራጋ ማጋ የሚባል ሴራ ስርዓት አለው። ያንን ስርዓት እንዳይበላሽ እንዳይበረዝ ያው እንግዲህ በቅርበት እየተነጋገርን ያለንበት ሂደት ነው ያለው።
የሃይማኖት አባቶች፣ የሀገር ሽማግሌዎች፣ ወጣቶችና ሁሉም የህብረተሰብ ክፍሎች እስከ ቀበሌ ድረስ በወረደው የሰላምና ጸጥታ አደረጃጀት መሰረት ሰላማቸውን አረጋግጠዋል። ሰላምን ለማረጋገጥና ዘመናትን የተሻገሩ አብሮነት ይበልጥ እንዲጎለብት ሁሉም የየድርሻውን ሊወጣ ይገባል። በስልጤ ዞን የሚገኙ የሀገር ሽማግሌዎች፣ የሃይማኖት አባቶችና ወጣቶች እስከ ቀበሌ ድረስ በወረደው አደረጃጀት መሰረት ሰላማቸውን አጠናክረው ቀጥለዋል። እንዲህ አይነት አደረጃጀቶች ይበልጥ ቢጠናከሩ በኢትዮጵያ በተለያዩ ቦታዎች እዚህም እዚያም የሚፈጠሩ የጸጥታ ችግሮችን በጋራ በውይይት መፍታት ይቻላል።